ትንቢተ ሆሴዕ ምዕራፍ 2። የእስራኤልም ልጆች ቍጥር እንደማይሰፈርና እንደማይቈጠር እንደ ባሕር አሸዋ ይሆናል፣ እንዲሁም ይሆናል። እናንተ ሕዝቤ አይደላችሁም ተብሎ በተነገረበት በዚያ ስፍራ የሕያው አምላክ ልጆች ይባላሉ። የይሁዳ ልጆችና የእስራኤል ልጆች በአንድነት ይሰባሰባሉ፣ ለእነርሱም አንድ አለቃ ይሾማሉ፣ ከምድሪቱም ይወጣሉ። የኢይዝራኤልም ቀን ታላቅ ይሆናልና። ወንድሞቻችሁን አሚ እህቶቻችሁንም ሩሃማ በሉአቸው። እናታችሁ ሚስቴ አይደለችምና እኔም ባልዋ አይደለሁምና ተምዋገቱ፣ ከእናታችሁ ጋር ተምዋገቱ። ግልሙትናዋን ከፊትዋ ምንዝርነትዋንም ከጡቶችዋ መካከል ታስወግድ። ራቁትዋን እንዳልገፋት እንደ ተወለደችበትም ቀን እንዳላደርጋት፣ እንደ ምድረ በዳና እንደ ደረቅ ምድር እንዳላደርጋት፣ በጥማትም እንዳልገድላት የግልሙትናዋ ልጆች ናቸውና ልጆችዋን አልምርም። እናታቸው አመንዝራለች፣ የፀነሰቻቸውም እንጀራዬንና ውኃዬን ጥጤንና የተልባ እግሬን ዘይቴንና መጠጤን ከሚሰጡኝ ከውሽሞቼ በኋላ እሄዳለሁ ብላ አስነወረቻቸው። ስለዚህ እነሆ መንገድሽ በእሾህ እዘጋለሁ፣ መንገድዋንም እንዳታገኝ ቅጥርን እቀጥርባታለሁ። ውሽሞችዋንም ትከተላለች፣ ነገር ግን አትደርስባቸውም፤ ትፈልጋቸውማለች፣ ነገር ግን አታገኛቸውም። እርሷም ከዛሬ ይልቅ የዚያን ጊዜ ይሻለኝ ነበርና ተመልሼ ወደ ቀድሞው ባሌ እሄዳለሁ ትላለች። እርሷም እህልንና ወይንን ጠጅ ዘይትንም የሰጠኋት ለበኣልም የተሠራውን ብርና ወርቅ ያበዛሁላት እኔ እንደ ሆንሁ አላወቀችም። ስለዚህ እህሌን በጊዜዋ ወይን ጠጄንም በወረትዋ እወስዳለሁ። ራቁትነትዋንም እንዳትሸፍን ጥጤንና የተልባ እግሬን እገፍፋታለሁ። አሁንም ውሽሞችዋ እያዩ ነውርዋን እገልጣለሁ፣ ከእጄም ማንም አያድናትም። ደስታዋንም ሁሉ በበዓላቶችዋንም መባቻዎችዋንም ሰንበቶችዋንም የተቀደሱትንም ጉባኤዎችን ሁሉ አስቀራለሁ። እርሷም ውሽሞቼ የሰጡኝ ዋጋዬ ይህ ነው ያለችውን ወይንና በለስዋን አጠፋለሁ፣ ዱርም አደርገዋለሁ፣ የምድረ በዳ አራዊትም ይበሉታል። እኔን ረስታ ውሽሞችዋን እየተከተለች በጉትቾችዋና በጌጧም እያጌጠች ለበኣሊም ያጠነችበትን ወራት እበቀላታለሁ ይላል እግዚአብሔር። ስለዚህ እነሆ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልብዋም እናገራለሁ። ከዚያም የወይን ቦታዋን የተስፋ ዘርም እንዲሆንላት የአኮርን ሸለቆ እሰጣታለሁ። በዚያም ከግብጽ ምድር እንደ ወጣችበት ቀን እንደ ሕፃንነቷ ወራት ትዘምራለች። በዚያ ቀን ባሌ ብለሽ ትጠሪኛለሽ እንጂ ዳግመኛ በኣሌ ብለሽ አትጠሪኝም ይላል እግዚአብሔር። የበኣሊምን ስም ከአፍዋ አስወግደዋለሁና በስማቸውም እንግዲህ አይታሰቡምና። በዚያም ቀን ከምድር አራዊትና ከሰማይ ወፎች ከመሬትም ተንቀሳቃሾች ጋር ቃል ኪዳን አደርግላቸዋለሁ። ቀስትንና ሰይፍን ሰልፍንም ከምድሩ እሰብራለሁ፣ ተከልለውም እንዲኖሩ አስተኛቸዋለሁ። ለዘላለምም ለእኔ እንድትሆኚ አጭሻለሁ። በጽድቅና በፍርድ በምሕረትና በርኅራኄ አጭሻለሁ። ለእኔም እንድትሆኚ በመታመን አጭሻለሁ። አንቺም እግዚአብሔርን ታውቂያለሽ። በዚያንም ቀን እመለሳለሁ ይላል እግዚአብሔር፣ ለሰማይ እመልሳለሁ፣ ሰማይም ለምድር ይመልሳል፣ ምድርም ለእህልና ለወይን ጠጅ ለዘይትም ትመልሳለች። እነርሱም ለኢይዝራኤል ይመልሳሉ። በምድርም ላይ ለእኔ እዘራታለሁ፣ ምሕረትም የሌላትን እምራለሁ። ሕዝቤም ያልሆነውን አንተ ሕዝቤ ነህ እለዋለሁ፣ እርሱም አንተ አምላኬ ነህ ይለኛል።